ተመልካቾቻችን፣ በመከታተል ላይ የምትገኙት ብራና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከሀበሻ ኤክስፓት ጋር በመተባበር በሶደሬ ቴሌቪዥን የምናቀርብላችሁን ልዩ የአውደ ዓመት ዝግጅት ነው። እንግዲህ የምንገኘው ገነት ማስረሻ ቤት ነው። ገነት ማስረሻ ከስራዎቿ ውስጥ በጣም ገኖ ከወጣውና እንደ ትንቢት ተናጋሪ ካደረጋት ስራዎቿ ውስጥ መካከል ጭስ አልባው የተሰኘውን የአባይን በተመለከተ ያዜመችውን ዜማ ጋብዘናችሁ ተመልሰናል። አሁንም ከገኒ ጋር ያለን ጨዋታ ይቀጥላል። ገኒዬ፣ ልክ እንደ አባይ ቅድም ስሙን ጠቅሰሿል። በጣም ታዋቂ ያደረገሽ አንድ የባህል ዘፈን አለ። እንደውም በስሙ ሁሉ መዝናኛ ከፈትኩበትና ትንሽ የተጠቀምኩት በሱ ነው። ስለሱ እስቲ ትንሽ አጫውቺ።
ልቡልቅ ነው መጠሪያው ምን እንደሆነ። እንግዲህ በሀገራችን ላይ ደግሞ እንደ ማንኛውም ሰው ደግሞ ሁሉንም ነው ሳይነካካን መቼም አላለፍንም። ፍቅርም ወዶ መራራቅም መቀራረብም ያልነካው የለም፣ የፈጠረው ስለሆነ ፍቅር ይዟቸው ሳይጨራረሱ የሚቀሩ ጓደኞች አሉ። ሴቷም ትሁን ወይ ወንድየው ይርቃል ወይ ሴቷ ትርቃለች። በዛ እንደው ልቧን ውልቅ አርጓት ይቅር ወይ ልቤን ውልቅ አርጋው ትቅር፣ ወይ ደግሞ አንዳንድ ልጅ ደግሞ ቤት የሚረብሽ ምናምን እስኪ ልቡ ልቅ ተወኝ፣ ልቤን እኮ አለቀኝ፣ ኧረ ተወኝ የምንለው አንዳንድ ደግሞ አለ። አስቸጋሪ ልጆች እንደዚህ አሉ። መቼ ነው የሆነ ነገር ሲደርስ ልቤ እኮ ወለቀ የምንለው ነገር አለ። ይሄን በማሰብ ነው። ይሄን አሰብኩና እስቲ አሰበና ደራሲው ነው፣ አሁንም የኔ አይደለም፣ የግጥምና የዜማ ደራሲው ነው። እስቲ እንዲህ ልቡ ልቅስ ብንለው ምክንያቱን አልኩት። ደራሲው ሲደርስ እንደዚህ እንደዚህ አሁን ሙሉጌታ ሮባ ወይም ሙሉጌታ አባተ፣ በሰማይ ነፍሱን ይማረው።
የማን ድርሰት ነው?
እሱ ነው። የኔ ስራዎች በአጠቃላይ ልቡልቅም አባይም ሁሉም የእሱ ናቸው።
የእሱ ናቸው።
እና ልቡልቅ እንበለው አለ። በዛ ተስማማን። እስከ ፍቹ እየጠየቅኩ ነው የምሰራ። ምን ሲጠይቀኝ ጋዜጠኛ ምን ልበል የሚባለውን ነው የሚይዝ።
እውነት ነው።
ይሄን አንደኝ ለምን መነጋገሪያ የሚሆን ነገር አለ እና ምን ብዬ ልመልስ ሲጠይቁኝ የሚለውን ነገር ስለማስብ እስከ ፍቹ አስቤ ነው የምነሳ ስሰራ። ይሄን አለኝ። በጣም ጥሩ ተቀበልኩት። ሰራ ነው። ውሸት አልወድም፣ ልቡልቅ፣ አንኮበር ምን የሌለ ያልተሰራ ስራ የለም እዛ ውስጥ። ልቡልቅ ደግሞ እንደ አባይ ገነነ።
ገነነ፣ በጣም።
ገነነ። ያው መጠሪያውም ስለሆነ የባህል ምሽትም ከፈትኩ፣ ተጠቀምኩ ትንሽ ጊዜ። የሰው ቤት ሆነና ወጣሁ እንጂ ያው ክራዩ አቅሙ ከአቅሜ በላይ ሲሆን ለቅቄ ወጣሁ እንጂ ሰራው። እግዚአብሔር ይመስገን። የኢትዮጵያ ሕዝብ ያደንቀኛል፣ ይወደኛል፣ ያከብረኛል። ሁሉ መጥቶ አይቶኝ ጠይቆኝ ሸልሞኝ ጨፍሮ ዘፍኖ ወጥቶ ይሄዳል እና ይሄን ስራ ተጠቅሜበታለሁ። እግዚአብሔር ይመስገን። ይሄ ነው።
አሁንስ በምን ሁኔታ ላይ ነው ያለሽው? እስቲ እንደው አያይዘን እንምጣ ብዬ።
አዎ፣ አሁን እንደነገርኩህ በጣም ከአቅሜ በላይም ስለሆነ አንደኛ ይሄው የጊዜውም ጉዳይ፣ እኔ ከዛ በፊትም ቀደም ብዬም ስራ ብፈታም የምጠይቀውም ሰው በማጣት የአቅም ጉዳይ ያው ተከራይቶ መስራት አልቻልኩም። ክራዩ በጣም over ነው። ተከራይቼ የምሰራበትም ስላልሆነ የሚሰጠኝም የምጠይቀውም ሰው በእርግጥም ከዚህ በፊት የሚያደርሰኝ ሰው ስላጣሁ ነው እንጂ ከለከሉኝ ማለት አልችልም። የምሰራበት ቦታ ባገኝ ገና እሰራለሁ ብዬ አስብ ነበር። አሁን ስራ ፈትቼ ነው ቁጭ ቁጭ ብዬ ነው ያለው።
ቁጭ ብለሻል። ይህንን የመሰለ ችሎታ፣ ይህንን የመሰለ ተሰጥኦ፣ ይህንን የመሰለ ድምፅ ይዞ በተለይም ደግሞ የባህል ዘፋኞቻችን በጣም ጥቂት ናቸው።
የለም።
ብዙ ሰው ወደ ዘመናዊ ነው እንጂ ወደ ባህላዊ የለምና ያላችሁትን ሰዎች እንድትሰሩ ማድረግ ላይ ይህንን የቴሌቪዥን ፕሮግራም የሚከታተሉ ሰዎች እንደው አንድ ነገር ያስባሉ ብዬ ተስፋ አደርጋለሁ እና ይህን የመሰለ ችሎታ ይዘሽ ቤት መቀመጥ የለብሽም። እንደው በአጠቃላይ ግን ስንት አልበም ሰራሽ?
12 13 ይሆናል ከ collection ኑ ጋር ከምኑ ጋር። አዎ።
13 አካባቢ።
አዎ፣ ወደ 13 ወደ 12 ይሆናል። ብዙ ነው አልበም የሰራሁት።
የእናንተ ዘመን ለጥበቡ ላይ በጣም ትኩረት ታደርጉ ነበረ። በገንዘብ ረገድ ግን ያን ያህል ተጠቃሚዎች አይደላችሁ።
በገንዘብ ብጠቀም መች መስሪያ አጥቼ ቁጭ ል ነበር። በገንዘብ ያልተጠቀምኩኝ ነው እንጂ በጣም ብዙ ልፋት አለው። ለፋው፣ እግዚአብሔር ይመስገን እችን ስም አገኘሁ እንጂ ገንዘቡን መጠቀሙን ተወው።
ምንም ነገር የለም። እንደው መጠያየቅ አለ ከመሰል የጥበብ አጋሮችሽ ጋር፣ ከባልደረቦችሽ ጋር፣ ግጥምና ዜማ የሚሰሩ ሰዎች ጋር ሊሆን ይችላል። በተለይ ይሄ ያሳለፍነው 2 ዓመት በጣም ከባድ ጊዜ ነው። እንደ ሀገራችንም ከኮቪድ-19 ተያይዞ ብዙ ችግሮችን በተለይ ኪነ ጥበብ ባለሙያዎች በብዙ ሁኔታ ያሳልፉበት ሁኔታ አለና እንደው መገናኘቱ መረዳዳቱ አለ?
አይ እኛም ለምን መሰለህ አሁን ይህንን ሰው እርጅ ብትለኝ ምን እረዳለሁ? ሁላችንም እኮ ስራችን ተመሳሳይ ስለሆነ አንዳንዶች ናቸው ነጥቀው የወጡት። ከዚህ በፊት ነው ብዙ ጊዜ ውጭ ሀገር ሄደው ምን ብለው ተመላልሰው ለቤት ለመኪና የበቁት ናቸው እንጂ ምን አሁን ማንስ ኖሮት ይረዳዳ ብለህ ነው የምታየው ነው። አንደኛ በ copyright ከዚህ ቀደም ብሎም ስራው ቁሟል የኛ ስራ። ሁለተኛ የማታ ስራ የምንሰራው ሰዎችም በቤት ኪራይ ማጣት ትተናል፣ ቀድመን ማለት ነው። ኮቪድ ከመጣ 2 አመቱ ነው። የ2 አመት እንደምታየው ደግሞ እንኳን ተገናኝተን ልንረዳዳ እንኳን ልንሰራ መገናኘቱም በስራ ነው የምንገናኝ እንጂ እስከዚህም ነው።
ቀዝቃዛ
አንዳንዴ አሁን ስራ ስናገኝ ምን የምንገናኘው ያው ነው እንጂ ለሰላምታ ሌላ የምንገናኘው ሰውም የለም። ለምን ስራ ካለ አንዱ አንዱ ስራ ካዘዘን እዛች ላይ ስንገናኝ ለጨዋታም ለወሬም ለስልክ መለዋወጥም እንበቃለን እንጂ ዛሬ ሁሉ ያው አይደል? ምን አለው ብለህ ነው? ሁሉ ያው እኮ ነው። የኛ የኢትዮጵያ አርቲስቶች ችግራችን እኮ ይሄ ነው። ስንታመም ታመንም አንድን፣ ስንታመም ታመንም አንነሳ፣ ቀድሞ የሌለን እየሆነ ነው። ቀድመን ትንሽ የሌለን እኛ አሁን እግዚአብሔር አያድርስ እንጂ ታሞም ይድናል።
እውነት ነው።
እግዚአብሔር ይመስገን ግን መድኃኒዓለም አሁን እኔ ተመስገን ልጆቼ ደርሰውልኛል። ያው ልጆች አሁን የስራ በፈታም በልጆቼ ላይ ነው ያለው። ልጆቼ ግን ያችው አንዲቱም እንደነገርኩ አንድ እዚህ ያሉትም እንደዛ ተፍተፍ እያሉ ምንም እያሉ ያው መቼም እግዚአብሔር ይመስገን።
ስንት ልጆች አሉሽ አሁን?
ሁለት ሴት ሁለት ወንድ።
አራት ልጆች አሉ። በእነሱ አሁን እነሱ ናቸው አንቺን የሚያግዙሽ?
አዎ። አሁን እኔ መስራት እየቻልኩ ያው በማጣት ቁጭ ብዬ ነው፣ ቦታ በማጣት ነው በአጠቃላይ ቁጭ ያልኩት። እና ለምን ማልችለው ሆነብኝ ክራዩን 30 ሺህ ብር 50 ሺህ ብር የት አምጥቼ ከፍለዋለሁ? ስራውን ልሰራ እችላለሁ። የኢትዮጵያ ሕዝብ እስካለ ድረስ ልሰራ እችል ነበር። ግን ሰርቼ ለክራይ ተሆነ ምን ዋጋ አለው?
ለኪራይ ነው የሚሆነው።
ያን በማሰብ ያው ትቼው ቁጭ አልኩኝ። የሚያስበኝ ሰው ባገኝ ጥሩ ነበር። ቤት ልጆችም በሰው ሀገር ከሚሰደዱብኝ ቤት ብናገኝ እንኳን ለራሳችን ለሌላ እንተርፍ ነበር። ሁሉ ባለሙያ ናቸው ልጆቼ ደግሞ።
አለ ያንቺን ጥበብ ያንቺን የወረሰ?
አዎ። እሱ ባለው አዱኛ የሚባል አሁን የእኛ ሰፈር ላይ የሚተውን ልጅ ማሲንቆ ይመታል፣ ድምፅ እንትን ይላል፣ ይተውናል። ሶስት ስራ የሚሰራ ከጥላሁን ዘውገ ጋር የሚሰራ ልጅ አለኝ። አሁን ሁለተኛ ልጅ እሱ የኔ ልጅ ነው፣ ድምፃዊ ነው። እናት ሀገሬ አንቺ ኢትዮጵያዊ ብሎ እንዲያውም አንድ ነጠላ ዜማ ለቋል። ማሲንቆም ያጅባል፣ እኔንም ያጅበኛል ስራ ሲኖር እሱን እየሰራ ነው። ሌሎቹም ባለሙያ ናቸው። አንዱም ትንሹ ልጄ ማናጀሬም ነው። እንደገና ሙያም አለው ራሱ።
የጥበብ ውስጥ አለ።
ግጥም እንዳቅሙ ያስተካክላል እና በጣም ጎበዝ ነው። ትንሿ ልጄ ትንሽ ቡቲክ አላት፣ እሷን ትሰራለች። የአንዲቱ ልጄ እንደነገርኩ አሁን አረብ ሀገር ነው ያለች።
አገር ውስጥ
እሷን የምሰበስብበት አንድ ቦታ ባገኝ ጥሩ ነበር። እሷን ከልጄ ጋር ሁኜ የምሰራው ባለሙያ ናት። እሷን ብታያት በውዝዋዜ በስመ አብ፣ በውዝዋዜ ብትከታት በሌላው ነገር ብትላት በጣም ጎበዝ ነበሩ ልጆች።
ትችላለች። እሷም ጥበብ ውስጥ ነው ያለችው።
ከነ ልጆቼ ባለሙያ ነበርኩ። በስሬ 15 ሰራተኛ ነው የነበረ።
ልቡልቅን ይዘሽ በምትሰሪ ጊዜ?
አዎ። ልቡልቅን ይዤ በምሰራ ጊዜ 17፣ 15 ከዛም በላይ፣ ኧረ ከዛም በላይ ይዤ ነበር። ተወዛዋዥ፣ ማሲንቆ፣ ከበሮ፣ ዋሽንት፣ ክራር ብዙ ሁነን ነበር የምንሰራ። ያ ሁሉ ተበተነ እኔ ስራ ስፈታ።
ከአንቺ በፊት ቤተሰቦችሽ ውስጥ እንደዚህ ነበረ? ጥበብ ላይ የነበረ ሰው?
አዎ፣ አባቴ ነው። አባቴና እናቴ ይሰሩ ነበር። ዘፋኞች ናቸው።
ይዘፍኑ ነበር።
አዎ፣ እልም ያልኩ የዘፋኝ ልጅ ነኝ።
ስለዚህ በደም የመጣ ነው።
አዎ፣ ግን በደንብ አይመጣም። የራስ ፍላጎት ሲኖር ነው። ተሰጦም ሲኖርህ ነው። ዘፍናለሁ ብትል መጮህ ነው የሚሆን።
መሰጠት ያስፈልጋል።
መሰጠት ያስፈልጋል።
የት አካባቢ ነው ተወልደሽ ያደግሽ?
እኔ ጎንደር፣ ጎንደር ዙሪያ።
ጎንደር ዙሪያ ይታወቃል።
ልዩ ስሙ? አዎ፣ እንፍራዝ፣ ብርዋክስ፣ ይባላል።
እንፍራዝ፣ የጥበበኞች ሀገር ነው በጣም የጥበበኞች ሀገር ነው።
ይባላል።
የነዘርዓ ያዕቆብ ሀገር፣ ብዙ አዎ፣ ብዙ ፈላስፋዎችም ጭምር በኢትዮጵያ ስልጣኔ ውስጥም የራሷን አሻራ መተው የቻለች ከተማ ነች።
ብዙ ዘፋኞች፣
እንፍራንዝ የስልጣኔ ከተማችን ነበረች።
በጣም።
አካባቢው ተጽዕኖ አለው በራሱ ጥበብ እንደዚህ ጥበበኞች ሆናችሁ እንድትቀጥሉ።
አካባቢው እኮ የምሁራን ነው። ምሁራን፣ ነጋዴ፣ ብዙ ምሁራኖች የወጡበት ነው። ብዙ ነጋዴዎች የወጡበት ነው። እንፍራዝ ብዙ ዘፋኝ የለም። ብርዋክስ ነው ቢያንስ። አሁን ብርዋክስ የዘፋኝ ሀገር ነው። እነ ሽመቤት እና አሰፉ ደባልቄ ሁሉ ይሄ የምታየው ጎንደር ዙሪያ የተፈጠረ ነው። ደንቢያ፣ ሰቀልት፣ ወገራ ብዙ ሀገር የተፈጠርን ነን። እኔ በእናቴ ወገራ በአባቴ ጎንደር ይፋግ የሚባል እዚህ ቃሮዳ የሚባል ሀገር ነው። የአባቴ ደግሞ የአባቱ ሀገር ቃሮዳ ይባላል። ይፋግ ይባላል። ከባህር ዳር አለፍ ብለህ ከዘንዘልማ ወደዛ ብለህ እኔ ያልተወለድኩበት የለም። ደራፍ ወገራ ነው ትውልዴ፣ ወገራ ነው ትውልዴ። ደንቢያ፣ ፍርቃ፣ ጎርጎራ ሁሉ ያልተወለድኩበት የለም።
ሰፊ ነው አካባቢ።
ሰፊ ነው። አዎ።
በልጅነት በችስ ያው የአበባዮሽ ጨዋታ ይኖራል። የአበባዮሽ ጨዋታ የእናንተ አካባቢ ጨዋታና እኛ እዚህ ከተማ ውስጥ የምንጫወተው የአበባዮሽ የባህላዊ ጨዋታም በይዘትም በአቀራረብም ልዩነት ያለው ይመስለኛል።
አዎ ልዩነት አለው። የገጠርና የከተማ ይለያል እንጂ ገጠርና ከተማ ሆነን ያደግነ ጋሜና ቁንጮ ይባላል ከነ ሹርባችን። ለምሳሌ አሁን ራያዎች እንደሚያደርጉት አሸንድዬ ገና 3 ቀን ሲቀር ነው የምንሰራ። አሸንድዬ ገመድ ይፈተልና መጀመሪያ ገመዱ በወገባችን ተለክቶ እዛ ላይ አሸንድዬ የተቋጠረ እንዲህ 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 የምንልበት
ጭፈራ ላይ ውበት የሚሰጠው
እንዲህ ውበት የሚሰጥ እንዲህ ዞር ዞር እንዲል የሚደረግ እሱን ጋሜና ቁንጮ እንሰራለን። አሳስራ እንጂ ሀገር አሳስራ ይባላል። እዛ ሀገር ጋሜና ቁንጮ ነው ይባላል። እዚህ ቁንጯችን ላይ አደስ ያለው አደስ፣ ሽቶ ያለው ሽቶ፣ ቅቤ ጧት ልንወጣ ስንል ቤተሰብ እዚህ ቅቤ ያደርግልናል። እዚህ ቅቤ ጥፍጥፍ ይደረግና ነጭ ጨርቅ እዚህ ላይ ይታሰራል፣ እየወረደ ወደዚህ እንዳይመጣ። ከዛ በየቤቱ እንዞራለን። በየቤቱ የምንቀበለው ምን መሰለህ? ዱቄት፣ ቅቤ፣ ጨው ማለት እዚህ ሀገር ይሄ ጨው ነው፣ አዮዲን ጨውና ይሄ ጥሬ ጨው ነው። ጨው የሚባል የኛ ሀገር ቆይ አሁን አሳይሃለሁ። ድልህ ድልህ እንዳንተ ያለ ባለጸጋ ቤት ስነድ በቅቤ ተለውሶ በእንጀራ ወራንታ የሚባል አለ። በወራንታ ይቀርብልናል ወይ ይዘን እንሄዳለን። ወራንታውን በልታችሁ አምጡ እንባላለን። ድልህ፣ ዱቄት፣ እንጀራ ያለው እንጀራ እያዋጣ ቅቤና ጨው ነው የሚሰጠን። ያን ይዘን ሄደን ነው የሆነ ዛፍ ላይ እንቀመጥና ይስተካከላል፣ እንጨት ይነደዳል፣ ቡና ይቀርባል። እንደ ትልልቁን ሰው ጠርተን ያ ተጋግሮ ቂጣውም ተጋግሮ ቅቤ ተቀብቶ እንጀራውን በቅቤ በተለወሰው ሆኖ እንጋብዛለን።
ትጋብዛለን፣
ትልልቁን ሰው ዛፍ ላይ ሆነን ሽማግሌ ይመጣል፣ ይቀመጣል። እንደዚህ ድንጋይ ድንጋያችን ወንበር እናስቀምጣለን። ቅጠል ጣል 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 እናረግበታለን። እዛ ላይ ቁጭ ይላሉ። ያ ቡናና ያ ቁርስ ይቀርባል። ሽማግሌ ይቀመጣል። ቡናችን እየተፈላ እየተጠጣ ይጨፈራል። ወጣቱ ሴቱ ይጨፍራል። ያ ሽማግሌውና እንትኑ ቁጭ ብሎ ያየናል፣ ይበላል። ጠላ ያለው በገንቦ ይሰጠናል። ጠላ ያለው በገንቦ ይሰጠናል። ቆርቆሮ ነው በየቤቱ። አንኮላ ይባላል። ዋምራ ዋምራ የሚባል ምን መሰለህ? ቅል ነው። ከቅል የሚሰራ መጠጫ ዋምራ። አሁን ዋንጫ የምንለው አለ አይደል? አለኝ ያሳያለሁ። ዋንጫ በዋንጫ በዋምራ ቆርቆሮ ያለው ንኪያልክ ታኒካ አምጣ ይባላል። በዛ ያች ጠላ እየተቀዳች ትዳረሳለች። ወጣቱ አይጠጣም እንደምታውቀው። ለዛ ቁርሱን ቡኑን አድርገን እንደዛ ነው ያሳለፍኩት።
እንደው ትዝታ ይኖርሻል የልጅነት። እስቲ የልጅነትሽን አበባዮሽ የእናንተን ሀገር እንቆጣጣሽ እስቲ እንደው ትንሽ በይል።
እንግዲህ ምን መሰለህ የኛ ሀገር አሁን ስንት ዓመት የረሳሁት ያው ይኸው ነው የምንለው፣ ሌላም የለም ይሄ ነው።
የምታስታውሰው
እቲ አበባሽ እቲ አበባዬ አይ እቲ አበባዬ እቲ አበባ ስትለኝ ከርማ አይ እቲ አበባዬ ጥላኝ ሄደች በሐምሌው ጨለማ አይ እቲ አበባዬ አይ እቲ አበባዬ አይ እቲ አበባዬ ሆ ብለን መጣን ሆ ብለን ነው መሰል ረሳሁት።
ልክ ነሽ። በጣም እናመሰግናለን።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
በመከታተል ላይ የምትገኙት ብራና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከሀበሻ ኤክስፓት ጋር በመተባበር በሶደሬ ቴሌቪዥን የምናቀርብላችሁ ልዩ የአውደ ዓመት ዝግጅታችን ነው። ዱባይና አዲስ አበባ ሆነን ነው ዝግጅቶቻችንን እያቀረበን የምንገኘው። አሁንም ከገነት ማስረሻ በብዙዎቻችን በምናውቀው ልቡልቅ በሚለው ዘፈኗ ብዙ ሰዎች በጣም ያውቋታል። ከዛ በተጨማሪም ደግሞ ቀደም ሲል እንደሰማችሁትም እንደተጫወትነውም ከገኒ ጋር ጭስ አልባው ሀብታችን ላይ፣ ጭስ አልባው ኢንዱስትሪ ላይ ትኩረት አድርጋ አባይ ላይ በሰራችው ስራ ብዙዎቻችሁ ታውቁታላችሁና ዛሬ መስከረም 1ን እንቁጣጣሽን ዘመን መለወጫን እሷ ቤት እያከበርን ነው የምንገኘው። በድጋሚ አብራችሁ እንድትቆዩ እንጋብዛለን። ገንዬ ጨዋታችንን እንቀጥል። ያው አውደ ዓመትም አይደል? እንዴት ነው የሚያልፈው? አሁን ዛሬ አውደ ዓመት ነው።
አውደ ዓመት እንዴት ነው የሚያልፈው? እንግዲህ ዳቦ ተደፍቷል፣ ጠላው ተጠምቋል፣ ሁሉ ነገር ተዘጋጅተዋል። እንግዲህ ያው ጎረቤት በመጠራራት እንግዲህ ይሄ ኮንዶሚኒየም እንደምታውቀው ነው። እኔ ግን እንደ ኮንዶሚኒየም አይደለም። እኔ የሚያልፈውንም ቢሆን ጠርቼ ኑ ነው የምል፣ ኑን ብላ እንጠጣ ነው የምል። ለምን የለመድኩትም ነው፣ የለመድኩትም ነው። እንደነገርኩህ በሀገሬም በገጠርም ሳድግ በወራንታ ነው እንጀራ እየቀረበ፣ ወራንታ ይባላል። አሁን ወራንታ ስለ አንተ አታውቀውም። ወራንታ የሚያውቅ ወራንታ የሚባል ትልቅ እንቅብ ነው፣ እንቅብ ነው የሚመስል፣ እንደ እንቅብ ነው።
እንደ እንቅብ
በወራንታ እንጀራ ቀርቦ በሞሰብ ቀርቦ ቁመን ነው ሕፃን አዋቂው ቁሞ በቁመት የሚደረስበት የጎንደር ሞሰብ የሚባል አለ።
ትልቅ ከመሆኑ
የሙሽራ ሞሰብ እዚህ የምትሉት እና እዛ መስሪያ ማቅረቢያ ነው የሙሽራ ሞሰብ። እዛ ውስጥ ትሪ ታደርጋለህ። ተደርድሮ ነው እንጀራው እንዲህ የሚቀርብ፣ አይታጠፍም። እንዲህ አታገኘውም። ትሪውን አትደረድረውም፣ አታገኘው። እንጀራው አያልቅም ቶሎ። እንዲህ ስትጎረጉር ነው የምጥል ዝም ብለህ።
ደግሞ በእናንተ ባህል ደግሞ ጎንደር ላይ ልብ ያልኩት ባናት ባናቱን ሁሉ ነገር የሚጨመረው እስኪያልቅ አይጠበቅም።
ሁሉ ነገር አይጠበቅም። ትሪ መታ አይ ትሪ እስከሚታይ ነው፣ ስድብ ነው። አይ ስድብ ነው። ትሪ አይታይም።
እኔ እንኳን አሁን ደርሼበታለሁ እሱም ባህል።
አይደል?
አዎ፣ ደርሼበታለሁ።
አዎ። አሁንም ቢሆን ጎንደር ስትሄድ ትልልቅ ቤቶች በሞሰብ ነው የሚቀርብ፣ በሞሰብ ነው የሚቀርብ። ትሪው ከታየ ስድብ ነው፣ አይታይም። እንጀራው ሳያልቅ ሳያልቅ ዛሬ የአሁን ጊዜ ሆነና ይሄ ኮሮና ጭራሽ አለያየው እንጂ ከትልልቅ ሰው የተረፈ ተነስቶ ነው ምንበላ። ልጆቹ ካላተረፍነስ የሚላል አንዳንድ እንግዳ እንዴ ካላተረፍነስ ብሉ እንጂ ይላል። እንደማያልቅ ስለሚታወቅ ይሄ ተነስቶ ነው መጥቶ እንደገና ልጅ ተሰብስቦ የሚበላ። እንዳው አሁን የአንዱ የነካውን አንዱ የለም፣ ተቆርሳ በቃ በቃ ናት። እኔ እንኳን በደረስኩበት በመሶብ ነው በልቼ ያደግኩት።
ያደግሽው አንቺ።
አዎ፣ አብልቼ አስታጥቤ እወጣለሁ። እንደ ልጅ ሲጨርሱ ተጠርተን ሞሰብ ነው የሚቀርብ። እዛ ላይ ተጨማምሮ ሞሰብ ይቀርባል፣ እንበላለን። እንዲህ ነው ያደግኩ።
ጠግቦ መብላት ነው።
እንዲህ ነው ያደግኩኝ።
ይህንንም 2014 አዲስ ዓመት የጥጋብ እንዲያደርግልን ያን ዘመን እንዲመልስልን እንጸልያለን።
እንደው እግዚአብሔር ኧረ ጥጋብ ናት ሀገራችን። ወንድም ከሀገራችን ላይ ምኑ ነው የጎደለን? አሁን የጎደለን እቺ ትንሽ ስምምነት፣ እችን 2 ዓመት የማይደፈር ተደፈረ፣ የማይነካ ተነካ። የአገር ዘብ፣ የአገር ዘበኛ፣ የህዝብ ጠባቂ፣ የዳር ድንበር ጠባቂ እንደው አምኖ በተቀመጠበት በጀርባው ተመቶ መደፈሩ እንደ እባብ ገላ ተላልጧል። ሙላው እንደ እባብ ገላ ተላልጧል መደፈሩ። ይሄም ሰይጣን ነው እንዲህ ያረገ። ይሄ በመደፈሩ እንደ እባብ ገላ እየተላላጠ ህዝቡ እየተናደደ እንደ ምላጭ እንደ ቢላዋ እየተፋጨ ተነሳ ህዝቡ። ይሄም ብቻ ያርቅልን እንጂ ኧረ ሀገራችን ጥጋብ ናት። ታርሶ መች አለቀ? ገና እኮ ሞልቷል። ስንት ጫካ፣ ስንት ሜዳ፣ ስንት ተራራ፣ ስንት ገደል፣ ስንት ለምለም ሳር ያላት ናት ሀገራችን።
በጣም ደስ ይላል። በእነዚህ አይነት ቁጭት ውስጥ በእነዚህ አይነት ስሜት ውስጥ ነው ኢትዮጵያኖች መቀጠል ያለብን። ለነገሩ አባይም ቅድም እንዳልሽው አንድ አድርጎናል። አሁንም መጠቃታችን ያልተጠበቀው ነበር፣ እኛ ጋር መድረሱ ደግሞ ይበልጥ አንድነታችን እንድናጠብቅ ነው እንጂ ያደረገን እንድንላላ አላደረገንም። እና አንዳንድ መጥፎ አጋጣሚዎች ለመልካም ነገር ይውላሉ። እነሱ ባሰቡት ሳይሆን እኛ ባሰብነው መልኩ ኢትዮጵያዊነታችንን አጉልተን ደስ የሚል ህብረት፣ ደስ የሚል ፍቅር ውስጥ ነን ያለነው። በመላው ዓለም የሚገኙ ኢትዮጵያኖች ከመቼውም ጊዜ በተለየ መልኩ በዚህ ወቅት በጣም በአንድነት ነው ቆመው የሚገኙትና መልካም ነገር ፈጥረንበታል። እኛ የጎዱን ይምሰላቸው እንጂ እኛ በጣም ለመልካም ነገር ተጠቅመንበታል። ውጭ ብዙ ቦታ ዞርሻል ብዬ አስባለሁ። የተወሰኑም ቢሆን ምን ያህል እንደዞርሽ አላውቅም። እንደው የት የት አካባቢ ዞርሽ? እንደው ቅድም ትንሽ ጨረፍ አድርገሽ አይተሻልና ኢትዮጵያ ውስጥ ያለ ያልተጠቀምንበት ደግሞ ቅድም ነክተሿል፣ ተራራውን፣ ወንዙን ትንሽ ነገር ለመንካት እንደው ምን ታዘበሻል በዞርሽባቸው? መጀመሪያ የት የት አካባቢ ዞርሽ?
አዎ፣ በመጀመሪያ ታላቁ የመጀመሪያው ሆላንድ ነው የሄድኩኝ። ሆላንድ አምስተርዳም ከተማ ውስጥ ነው የተዘጋጀው። 9 መድረክ ነው እዛ ሀገር የሰራሁት። በጣም ጥሩ አጋጣሚ ነው የሄድኩበት። ብዙ ኢትዮጵያኖች አሉ። እንዲያውም ብዙ ኢትዮጵያኖችን ሁሉ ወደ ሀገራችሁ ብትመጡ እንደው የሰው ሀገር ሰራተኛ ሆናችሁ የምትቀሩ ብዬ የሰበኩበትም ጉዳይ አለ እና እዛ ሀገር ሄጄ ምን ታዘብኩ? በመርከብም ስንሄድ ውሃ ነው፣ ትንሽ መርከብም ስንሄድ ውሃ ነው። በምድር ውስጥም ስንሄድ አየሁ። እንዴ ይህ ሀገር እንደው መሬት ትንሽ ሳር ምናምን የሚታይበት ነገር የለም እንዴ ምናምን ስል ሰው ሰራሽ ተራራ ቻትልሽ አሉኝ። እቺ ተራራ ሁና ይሄን ሁሉ ውሃ ልታስቀረው፣ ይሄ ውሃ ቢሞላና ቢውጠው መዋጡ አይደል ሀገሩ። ድልድይ አንስተው መኪና መርከቡን ሲያስገቡ የሚያነሱት ድልድይ አለ፣ በኤሌክትሪክ ብድግ ብሎ የሚያስገባ። ያ ሁሉ እንግዲህ እግዚአብሔር አያድርስ። በጣም አዝኜ እንዲያውም ቆምኩና ያችን ተራራ እያየሁ ዘፈንኩ። ወንዞች ሸንተረሩ የሚያምረው ሀገር የትዝ አለኝ ተራራው ብዬ ዘፈንኩና ምን አገባኝ አይ አልኩና መልሼ ሰርቼ ብሄድ የመጣሁባትን ብዬ ታዝቤ ሀገሩ መጣሁ። እንደገና ደግሞ ጀርመንም እንደዛው ትንሽ ሄድኩ፣ ትንሽ ቀን ቆየሁ አየሁ። ከዛ ደግሞ ፈረንሳይ ሄድኩ። ፈረንሳይ ተራራ ዱር አላቸው አደን የሚወጡበት አይቻለሁ። እሱን ሻቶ ባሉ የሚባል አካባቢ እዛ በስማም ብርዱ ተወኝ ጥሩ አለ ጥሩ ሀገር ሻቶ ባለው ነው የሚባል ወጣ ያለ ነው ከከተማው አሉ። አደን የሚወጡ ስትሰማ ተኩስ ነው ሌሊቱን ሁሉ የምትሰማ። አደን አውሬ ይገላሉ። ቅድም እንዳልኩ እየገደሉ ምን እያሉ ይበላሉ መሰለኝ። ተኩስ ነው የምንሰማው ሌሊቱ። ምንድን ነው ይሄ የምሰማው ስል አደን እየወጡ አንዳንዱ ሰው አደን እየወጣ እንትን እንስሳ እየገደለ ይዞ ይገባል የሚባል ፈረንሳይም ሰማሁኝ። እና እነዚህን ሀገሮች አይቻለሁ። ጅቡቲ በብዙ ጊዜ ሄጃለሁ። ብዙ ጊዜ ሁለት ሶስት ጊዜ ሄጃለሁ። የሀረር ቅርባቸው ነው መሰለኝ እና ቅልጥሙ ነው የሚቀርብልህ። ተመሳሳይ ነው ምግባችን። ጥሩ አይቻለሁ። ይሄን አይቻለሁ። እንግዲህ ከውጭ ሀገር።
መልካም። መልካም። እንደው በህይወትሽ ውስጥ እንደው ወደ ማጠቃለሉ እየመጣን ነውና ማድረግ አዲስ ዓመት ነውና ማድረግ እየፈለግሽ ወይም ደግሞ ማድረግ እየቻልሽ ያላደረግኩት አለ ብለሽ የምታስቢው ነገር አለ?
አዎ፣ ያላደረግኩት አለ። ምንድን ነው አሁን በእኔ በውስጤ ሰርቼ አልጠገብኩም ገና። መስራት በጣም ያስደስተኛል። ስራ መፍታት አልወድም፣ መቀመጥ አልወድም። በጣም እግዚአብሔር ጤና እስከሰጠኝ ድረስ እንደው በቃሽ ብሎ እግዚአብሔር እንግዲህ በቃሽ ብሎ እንደው ክፉ አያርግብኝ እንጂ ወይ የእድሜ ገደቤ ወይ ደግሞ በአንዳንድ ምክንያት ካልተቋረጠ በቀር መስራት እንደምፈልግ ውስጤ ብዙ ጊዜ ምኞቴ ነው። መስራት ነው የምፈልግ። ሰርቼ ደግሞ ለኢትዮጵያ ሕዝብ ምን ላቅርብ፣ ለልጆቼ ምን ቅርስ ልተው፣ ምን ላድርግ፣ ደግሞ ከዚህ በላይ ከአባይ በላይ ደግሞ ምን ብሰራ ደግሞ ከኢትዮጵያ ሕዝብ ጆሮ ገባለሁ ወይ ደግሞ ምንስ አይነት ነገር ከቅርጻ ቅርጽ እንኳን ከሀገራችን ባፈራችው በሴቶቻችን በወንዶቻችን በባለሙያ በሰዓሊ ቤቴ ላይ እንደ ሙዚየም ሰቅዬ ማስጎብኘት ሁሉ እመኛለሁ። የውጭ ሀገር እንግዳ ሲመጣ እንደምታየው ብዙ እንግዳ የሚመጣባት ሀገር ናት አዲስ አበባ ኢትዮጵያ። እነዛ እንግዶች ሲመጡ እኔ የባህል ምሽት ውስጥ ብዙ ነገሮች ተሰቅለው ብዙ ነገር እንዲዳሰሱ እንዲታዩ ይሄ ሰዓሊያን ምሁራን ያለባት ሀገር እንደመሆኗ መጠን፣ ዘፋኝ ያለባት እንደመሆኗ መጠን፣ ባህላዊ ስፌቶች ባህላዊ የሀገራችን ሁሉ የከብቶቻችን ላምነት ቆዳ እንኳን ጌጥ ነው። እነሱን ሁሉ ባስጎበኝ እወዳለሁ። ቢኖረኝና ቦታው ባገኝ ብዙ መስራት እመኛለሁ። መቼም ሰው ሞታለሁ አይልም።
እውነት ነው።
ሞታችን አንመኝም። እሱ ነው የሚያውቀው የልክ ጊዜታችን ሰዓት እና ይሄን ነው ምኞቴ። ውስጤ ሁልጊዜ ስራ በስራት ነው መመኝ፣ ስራ ብሰራ ነው የምልህ።
መልካም፣ እናጠቃል። ጊዜሽን ሰጥተሽ አውደ ዓመቱን ከኛ ጋር አሳልፈሻል። ተመልካቾቻችን፣ አድማጮቻችን መልካም ነገር እንዳገኙ ተስፋ እናደርጋለን። ከአንቺ ጋር በነበረን ቆይታ ልቡልቅን ሰምተናል፣ አባይን ብለናል፣ እንቁጣጣሽ አዚሜናል።
ወደ 13 አካባቢ አልበሞች አሉሽ እና ስንሰናበት ያው ከአንቺ ብዙ ሰው ይጠብቃል። ገኒ ስናገኝ ሁሉም ሰው የሚናፍቀው የሆነ ነገር እንድታንጎራጎርለት፣ የሆነ ዜማ እንድትልለት ነው የሚጠብቀው እና እስቲ የመሰናበቻ አንድ ዜማ ብትጋብዥን መልካም ይመስለኛል።
አገሩ ቦረና ያማዶ ቦረና፣ ስፈልገው ውዬ ስጠራው በዝና፣ ላላገኘው ነው ወይ ጉዴ ገና። ሀገሩ ቦረና ቦረና ሳይንት፣ ሀገሩ ቦረና ቦረና ሳይንት፣ ወይኔ ላይ ሆንልኝ በከንቱ መልፋት። ስዞረው የዋልኩት ስሽከረከረው ላላገኘው ነው ወይ አይኑን ላላየው። ከቦረና ተንታ መንገዱ ቢርግም ልከተለው በእግሬ የኔ ጉድን አያልቅም። ሳምንቱን በሙሉ ቀኑንም ሳላውቀው እሱን እሱን ስለው ጀንበር እየጠለቀው። ልቡ ልቅ መቀነት የምልቅ፣ ልቡ ልቅ የአንገት ልብስ የምልቅ፣ እንደመንከራተት ጀመራት ይሉኛል፣ ደርሶበት ያላየ እንዴት ያዝንልኛል። ስዞረው የዋልኩት ስሽከረከረው ላላገኘው ነው ወይ ድምፁን ላልሰማው። እንዲያው ልቡልክ ያው ልቡልክ እንዲያው ልቡልክ ያው ልቡልክ እንዲያው ልቡልክ ያው ልቡልክ፣ እሱስ በፍቅሬ ላይ ተንጎባሎበታል፣ ወዶ መንከራተት አይደርስም መስሎታል። ሰው እንዴት የፊቱን ነግበኔን ይረሳል? ፍቅር ወርተራ ነው በሁሉም ይደርሳል። ፍቅር ወርተራ ነው በሁሉም ይደርሳል። ይሄን ይመስላል። ፍቅር ወርተራ ነው በሁሉም ይደርሳል። ልቡን ልቅ ያልኩት ለዚህ ነው።
እውነት ነው። በጣም እናመሰግናለን ገንዬ ስለነበረን ጊዜ፣ ስለሰጠሽን ክብር በተመልካቾቻችን በሶደሬ ቲቪ ስም፣ በብራና ማስታወቂያ፣ በሀበሻ ኤክስፓት እና በአጠቃላይ በፕሮግራሙ አዘጋጆች ስም በጣም እናመሰግናለን። መሰናበቻ የሚሆነን ያው አዲስ ዓመት ነው። አዲስ ዓመት ሲመጣ ደግሞ ሁሉም ሰው እንኳን አደረሳችሁ ከመባባል ባሻገር የመልካም ምኞት መገለጫ ወቅትም ነውና ለመላው የኢትዮጵያ ሕዝብና ይህንን የቴሌቪዥን ፕሮግራም ለሚከታተሉ ተመልካቾቻችን የእንኳን አደረሳችሁ መልእክቶችን እንድታስተላልፊ ጋብዝሻለሁ።
እሺ፣ በመጀመሪያ እናንተ አክብራችሁኝ ቤቴ ድረስ መጥታችሁ ለጠየቃችሁ ለመላ ለካሜራማን፣ ለጋዜጠኞች፣ ለፕሮግራም አዘጋጅ በሙሉ፣ ለሶደሬ ቲቪ ባለሙያዎች በሙሉ በጣም አመሰግናለሁ። እጅ ነስቻለሁ። ሲቀጥል የኢትዮጵያ ሕዝብ መልካም አዲስ ዓመት እንዲሆን፣ ዘመኑ የሰላም፣ የፍቅር፣ የደስታ፣ የዓለም እንዲሆን፣ ሁሉ ነገር ተጠናቆ ሁሉ ነገር የጀመርነው ሁሉ ስራ የጀመርነው ሁሉ ነገር ተጠናቆ ለሰላም ለፍቅር እንዲያበቃን መልካም የዘመን መለወጫ እንዲሆንልን እመኛለሁ። የኢትዮጵያ ሕዝብ እወዳችኋለሁ፣ አከብራችኋለሁ። ኑሩልኝ። ሰላም ከእናንተ ጋር ይሁንልኝ።
ተመልካቾቻችን፣ የመስከረም 1 የኢትዮጵያን የዘመን ቀመር የእንቁጣጣሽ ልዩ ዝግጅትን ምክንያት በማድረግ ከድምፃዊት ገነት ማስረሻ ወይም በተለምዶ ልብ ውልቅ ብለን የምንጠራት ድምፃዊት ቤት ነው ያሳለፍነው። ያለፉትን ደቂቃዎች ምርጥ ነገሮችን እንደሰማን፣ ምርጥ ነገሮችን እንዳገኘን፣ እንደተዝናናንም እንደተማርንም ተስፋ እናደርጋለን። የዛሬውን የቆይታችንን በዚሁ ያጠናቀናል። ከሌሎች ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። በድጋሚ በመከታተል ላይ የምትገኙት ብራና የማስታወቂያ ስራዎች ድርጅት ከሀበሻ ኤክስፓት ጋር በመተባበር በሶደሬ ቲቪ የምናቀርብላችሁ ልዩ የእንቁጣጣሽ በዓል ዝግጅት ነው። መልካም አዲስ ዓመት።